ጤና ይስጥልን ውድ የተከበራችሁ የሰርክ አዲስ YouTube channel ቤተሰቦች፣ እንደምናላችሁ? በያላችሁበት የዓለም ዳርቻ ሰላማችሁ ይብዛልኝ። ዛሬ በአዲስ ቪዲዮ መጥቼላችኋለሁኝ። በጣም አሪፍ ቪዲዮ ነው። ሁላችሁም ከዚህ በፊት ለነገርኳችሁ የጠየቃችሁን ጥያቄና እንዲሁም ደግሞ ያልነገርኳችሁና ያልሰማችሁ ደግሞ ይህንን ቪዲዮ በማየት በኦንላይን በቀላሉ በኢትዮጵያ በወር ከ10 ሺህ እስከ 30 ሺህ ብር ድረስ በወር በኦንላይን በስልካችሁ ብቻ መስራት የምትችሉት ስራ ነው። የነገርኳችሁ ልጆችም ደግሞ እንዴት ነው የሚሰራ አሰራሩን ሙሉ ቪዲዮ ሰርተሽ አሳይኝ ያላችሁኝ አላችሁ። ስለዚህ ዛሬ አሰራሩን ላሳያችሁ መጥቻለሁኝ። በቅድሚያ ግን like አድርጉልኝ፣ ቪዲዮን share አድርጉልኝ። እንዲሁም ለዚህ ቻናል አዲስ የሆናችሁ subscribe የምትለዋን የደወል ምልክቷን ይጫናችሁ ቤተሰብ ሁኑ። ሁሌ የምለቃቸው አዳዲስ ቪዲዮዎቹ በትኩሱ ይደርሷችኋል ማለት ነው። ስለዚህ ቤተሰብ ሁኑ። ሁሌ like share እያደረጋችሁኝ ለምታበረታቱኝ ውድ ቻናል ቤተሰቦች ምስጋናዬ ከልብ ነው። እንግዲህ ዛሬ ይዤላችሁ የመጣሁት የኦንላይን ስራ በስልካችሁ ብቻ የምትሰሩት ስራ ነው። ግን መጀመሪያ ስትገቡ በክፍያ ነው የምትገቡት ማለት ነው። ማወቅ ያለባችሁ ነገር በክፍያ ነው የምትገቡት። እንደገና ክፍያው ደግሞ እስከ ምን ያክል ድረስ ነው የሚለውን ደግሞ በማሳያችሁ ቪዲዮ ታውቁታላችሁ ማለት ነው። ምክንያቱም ደረጃ አለው፣ ይህን ያክል የሚል ውሳኔ የለውም። ግን ከ1,000 ጀምራችሁ ከዛ ደረጃ አለው እስከ 50,000 ይደርሳል ማለት ነው። እናንተ ግን ቅድሚያ check ለማድረግም በምትፈልጉትና እናንተ በመረጣችሁ በአቅማችሁ መስራት ትችላላችሁ ማለት ነው። እኔ ግን ደረጃ መርጬ በስንት እንደገባሁና እንደገና ደግሞ ምን ያክል እየከፈለኝ እንደሆነ፣ እንዴት እንደገባሁ፣ እንዴት ነው አሰራሩ የሚለውን ሙሉውን ላሳያችሁ መጥቻለሁ ማለት ነው። ስለዚህ ከወደዳችሁት በማስቀምጥላችሁ link እየገባችሁ መስራት ትችላላችሁ። እንዲሁም ወይም ደግሞ የ group የቴሌግራም link comment ስር አስቀምጥላችኋለሁኝ። ያን እየጫናችሁ group ላይ መታችሁ ደግሞ እንዲሁም ለመግባት ስትሞክሩ ምናልባት እንትን የሚላችሁ ማለት አንዳንዶቹ እሻላለን ምናምን ይላሉ። ምክንያቱም የመጀመሪያቸው ስለሆነ ካለማወቅ አንጻር ማለት ነው። ግን በተቻለኝ አቅም በደንብ እንዴት አከፋፈቱ ምናምን በደንብ ለማሳየት እሞክራለሁ። ከዛ በተረፈ ደግሞ group ላይ የፈለጋችሁትን ጥያቄ መጠየቅ ትችላላችሁ። Group ላይ የሚሰሩ ልጆችም ያስረዳችኋል፣ እኔም አስረዳችኋለሁኝ ማለት ነው። ከዛ በተጨማሪ ደግሞ እዚህ ላይ ቪዲዮን በደንብ ካያችሁት ምንም ሌላ ጥያቄ መጠየቅ እንትን ሳይልባችሁ በቪዲዮ መሰረት ከከፈታችሁት እንደሚከፍትላችሁና እንደምትሰሩ እርግጠኛ ነኝ ማለት ነው። እንዴት እንደሚከፈትና አሰራሩን አሳያችኋለሁኝ። እናንተ ቪዲዮን like እያረጋችሁ፣ share እያረጋችሁና እንዲሁም አስተያየታችሁን comment እያስቀመጣችሁልኝ አሰራሩን እስከ መጨረሻ ድረስ ተከታተሉ። ቪዲዮ ካረዘመብኝ ሙሉውን አሳያችኋለሁ። ሰርታችሁ ደግሞ የባንክ account እንዴት እንደምታስገቡና ብሩን እንዴት እንደምትቀበሉ ሙሉን አሳያችኋለሁ። ቪዲዮ ከረዘመ ደግሞ አከፋፈቱና አሰራሩን አሳይቻችሁ የባንክ account እንዴት እንደምታስገቡ ደግሞ ሌላ ባጭር ቪዲዮ አሰራላችኋለሁኝ በሌላ ቀን ማለት ነው፣ አከፋፈቱን ካሳያችሁ። ስለዚህ አብራችሁን ቆዩ። አከፋፈቱን አብረን የምናይ ይሆናል። እንደምታዩት ይሄ ለመጀመሪያ ጊዜ ለሙከራ ብዬ በ10 ሺህ ብር የገባሁትና እዚህ ጋር ደግሞ 27 ሺህ ብር የከፈለኝ ነው ማለት ነው። ይሄ አሁን ግን በድጋሚ በሁለተኛ ስልክ የገባሁትበትን ነው የማሳያችሁ ማለት ነው። ምክንያቱም አከፋፈቱን በፊት ቪዲዮ ስላልሰራሁኝ አሁን አከፋፈቱን ቪዲዮ እየሰራሁኝ በሁለተኛ ስልክ የገባሁበትን ነው የማሳያችሁ ማለት ነው። ቀጥታ በ link ነው የምትገቡት። አንዳንዶቹ በ application ነው ወይ ምን application ነው የምትሉ አላችሁ። በ application አይደለም፣ በ link ነው የምትገቡት ማለት ነው። Link ኡን ደግሞ ወይ comment ስር ወይ ደግሞ group ላይ አስቀምጥላችኋለሁ link ኡን ማለት ነው። ከዛ እንደዚህ በ link ኡ ትገቡና እኔ አሁን የገባሁበት link ይሄ ነው ማለት ነው። እናንተም ደግሞ በሚያስቀምጥላችሁ link ትገባላችሁ። ከዛ link ኡን ተጭናችሁ ስትገቡ ይመጣላችኋል እንደዚህ ማለት ነው። በደንብ ቪዲዮውን ግን በደንብ እዩት ማለት ነው። እዚህ ጋር እንደዚህ ሲመጣላችሁ እዚህ ጋር መጀመሪያ ስልክ ቁጥር ታስገባላችሁ። እዚህ ጋር የምታስገቡት ስልክ ቁጥር ግን የባንክ account የከፈታችሁበት ስልክ ቁጥር መሆን አለበት። የባንክ account ስላችሁ ደግሞ ምንም የሌለው ዜሮ ባዶ account ከፍታችሁም እዚህ ላይ ማስቀመጥ ትችላላችሁ ስልክ ቁጥሩን ማለት ነው። ምክንያቱም ስልክ ቁጥሩ የሚፈለገው የብር ሲላክላችሁ በባንክ account ኣችሁ text ኡ እንዲገባላችሁ ነው ማለት ነው። ምክንያቱም በመጨረሻ ብሩን ሰርታችሁ በ account ኣችሁ ስለሆነ ብሩ የሚላከው ማለት ነው። እዚህ ጋር ስልክ ቁጥራችሁን ታስገባላችሁ። እዚህ ጋር ደግሞ እዚህ ላይ ስልክ ቁጥር ስታስገቡ እዚህ ላይ በእንግሊዝኛ ጽሁፍ ሶስት ፊደል ወይም ደግሞ ቁጥርና እንግሊዝኛ ጽሁፍ የተጨመረበት ይመጣላችኋል። ያንን ደግሞ አሁንም እዚህ ላይ verification code የሚለው ላይ ትሞላላችሁ ማለት ነው። ከዛ ታልፉና እዚህ አራት ጌው ላይ Please enter the password ይላል ማለት ነው። Password ታስገባላችሁ። Password የምታስገቡት ደግሞ የሌላ ኢሜይላችሁን password ምናምን አይደለም። አዲስ password ለዚሁ መክፈት ትችላላችሁ። ይሄን የምላችሁ ምንድነው፣ አንዳንድ YouTube ያላችሁ ልጆች እንዴ ከ YouTube ጋር የሚገናኝ ምናምን ከሆነ YouTube የሚበላሻል ስለምትሉ ነው ማለት ነው። ከ YouTube ጋር ይሄ ምንም አይገናኝም። ምክንያቱም ኢሜይል አይጠይቃችሁም፣ የ YouTube ኣችሁን password አይጠይቃችሁም፣ ምንም የሚጠይቃችሁ ነገር የለም። የሚጠይቃችሁ ስልክ ቁጥርና የራሱ የሆነ password ነው የሚጠይቃችሁ ማለት ነው። ስለዚህ ሌላ ነገር የምትጠቀሙበትን password ሳይሆን የራሳችሁ ለራሱ ለዚህ አዲስ password መስጠት ትችላላችሁ ማለት ነው። ግን password ኣችሁና እዚህ ላይ የምትሞሉትን ስልክ ቁጥር ግን እንዳትረሱ፣ ጽፋችሁ በወረቀት ያዙ። ምክንያቱም ሁሌ ስትገቡ እንትን ስለሚጠይቃችሁ ማለት ነው። ከዛ እዚህ ላይ የምትጽፉት password ደግሞ ከ6 በላይ የሆነ እስከ 16 የሆነ digit የሆነ መሆን አለበት ማለት ነው። ከዛ ይህን ትጽፋላችሁ፣ መጨረሻ ላይ ትገባላችሁ ማለት ነው። አሁን እዚህ ላይ ጽፌ ነው ማሳያችሁ። እዚህ ላይ እንደምታዩት እኔ ሞልቻለሁኝ። ይችን ተጭኜ እገባለሁ ማለት ነው። ስትገቡ ድግመኛ አሁንም እዚህ ላይ ስልክ ቁጥርና password ኣችሁን ድጋሚ ይጠይቃችኋል ማለት ነው። አሁንም ድጋሚ እዚህ ላይ አስቀምጣለሁ ስልክ ቁጥርና password። ይኸው አስገብቻለሁኝ፣ ይገባለሁ። ይኸው እንደዚህ ይከፍትልኛል። ከዛ እዚህ ታች confirm ብላችሁ ትገባላችሁ። እዚህ ላይ አሁን እኔ የሰራሁትን ነው የማሳያችሁ እዚህ ላይ ማለት ነው። እንደዚህ ከገባችሁ በኋላ እናንተም እዚህ ላይ ይችን mine የምትለዋን ተጭናችሁ ትገባላችሁ ማለት ነው። እንደዚህ ገና እናንተ መጀመሪያ ስትገቡ ማለት ነው እዚህ ላይ 50 ብር ነው የሚልክላችሁ ለእናንተ ማለት ነው። እኔ ግን መጀመሪያ ተልኮልኝ ነበረ። አሁንም ደግሞ የሰራሁት 2800 ብር አለኝ ማለት ነው። ይሄ በዚህ በሌላ ስልክ የገባሁት ነው ይሄ ማለት ነው። እዚህ ላይ እንደዚህ ከገባችሁ በኋላ ብር በ account ስትልኩ መጀመሪያ እናንተ ደረጃ ትመርጣላችሁ ማለት ነው። ከ1,000 ብር ጀምሮ አለ፣ 1,000 ብር አለ። እዚህ ላይ ገብቼ አሳያችኋለሁኝ። እዚች ጋር በስንት ብር እንደምትገቡ ደረጃ ትመርጥለታላችሁ። ይኸው እንደምታዩት ማለት ነው። በ1,000 አለ፣ በ3,000 አለ፣ በ6,000፣ 10,000 እያለ ይቀጥላል። 30,000፣ 60,000 እያለ ይቀጥላል ደረጃው ማለት ነው። እኔ የገባሁትን ግን እዚህ ጋር በ10,000 ብር ነው ማለት ነው። እኔ የገባሁት በ10,000 ብር ነው። እናንተ ብሩን ካስገባችሁ በኋላ እዚህ ጋር በስልካችሁ ስንት ብር እንዳስገባችሁ ይመጣላችኋል። ከዛ እዚህ ላይ ትመርጡታላችሁ ማለት ነው። ያስገባችሁትን ብር እዚህ ላይ 1,000 ብር ከሆነ 1,000 የሚለውን፣ 3,000 ከሆነ 3,000፣ 6,000 ከሆነ 6,000፣ 10,000 ከሆነ 10,000 የሚለውን ትመርጡልታላችሁ። ከዛ ወደ ስራው ያስገባችኋል ማለት ነው። እንዴት ነው ወደ ስራው የምትገቡ የሚለውንም አሳያችኋለሁኝ እዛው ላይ። እንዲሁም ደግሞ ስራው ላይስ ደግሞ ምን ምንድን ነገር ነው የምትነኩ የሚለውንም አሳያችኋለሁኝ እዚህ ላይ። ግን እዚህ ጋር ደግሞ እንደምታዩት እንትን ካላችሁ በኋላ የባንክ account የምትሞሉበት ነው ማለት ነው። እሱንም አሳያችኋለሁኝ። ቪዲዮ ካረዘመ በዚህ ቪዲዮ አሳያችኋለሁኝ። ቪዲዮ ከረዘመ ደግሞ በቀጣይ አሳያችኋለሁኝ ማለት ነው። አሁን ግን አሰራሩን ላሳያችሁ። እንደዚህ ከገባችሁ በኋላ ብሩን ልካችሁ ከዛ ደረሰኙን ትልኩና መጨረሻ ላይ ደግሞ እዚህ ጋር እንደዚህ ከመረጣችሁ በኋላ፣ እዚህ ላይ ይህን ከመረጣችሁ በኋላ ወደ ስራው እንዴት እንደምትገቡ ደግሞ አሳያችኋለሁኝ። እዚህ ላይ home የምትለዋን ትጫናላችሁ። ከዛ እናንተ እዚህ ላይ ትመርጣላችሁ ቲክቶክ ወይም ትዊተር ወይም ፌስቡክ ወይም ዩቱብ። እናንተ የተመቻችሁን application አንዱን ትመርጣላችሁ። እኔ የመረጥኩት ግን ዩቱብ ነው። እንደዚህ ዩቱብን መርጬ እገባለሁኝ ማለት ነው። እዚህ ላይ እንደምታዩት VPN በደረጃ ነው። ምክንያቱም እናንተ በገባችሁበት ብር ማለት ነው። እናንተ በ1,000 ብር ስትገቡ የምትነኩት ነጥብ እና በ6,000 ብር ስትገቡ፣ በ3,000 ስትገቡ የሚሰጣችሁ ነጥብ ይለያያል ማለት ነው። እንደ ሞላችሁት ብር መጠን ነው እንትን የሚላችሁ ማለት ነው። ለምሳሌ እኔ በ10,000 ብር ስገባ በቀን 310 ብር ነው የሚቆጥር ማለት ነው። እናንተ ደግሞ በ3,000 ስትገቡ በቀን 40 ብር ወይም 50 ብር ሊቆጥር ይችላል። በ3,000 ሲሆን ማለት ነው። በ6,000 ሲሆን ደግሞ 100 ምናምን ብር በቀን ሊቆጥርላችሁ ይችላል። እኔ ግን ያየሁትን የምነግራችሁ በ10,000 ነው የገባሁኝ። በቀን 306 ብር ይቆጥራል። በ10 በ10 በሁለት ስልክ ስትገቡ ወይም በአንድ ስልክ መግባት ትችላላችሁ። እኔ ግን በሁለት ስልክ ሲሆን በቀን 612 ብር ይቆጥራል ማለት ነው። እዚህ ላይ በአንዱ ስልክ ያለውን ነው አሁን የማሳያችሁ። VPN 4 ይሄ ማለት ነው። በ10,000 ስትገቡ ይሄን የሚሰጣችሁ። እኔ አሁን እዚህ ላይ 18 ጊዜ ነው like አድርጊ የሚለኝ ማለት ነው። 18 ጊዜ ይህንን like አደርጋለሁ። ይህንን like ከማድረግ በፊት ግን እዚህ ጋር ስንት ብር አለኝ የሚለውን በደንብ check አድርጉልኝ ማለት ነው። እዚህ ጋር አሁን 2804 ብር ነው ያለኝ ማለት ነው። 2804 ብር። አሁን እዚህ ላይ ዛሬ አሁን የሚሰጠኝን ነጥብ 18 ጊዜ like ላረግ ነው። 18 ጊዜ like አድርጌ ተመልሰን ደግሞ ስንት ብር እንደሚሆን የምናየው ይሆናል ማለት ነው። እዚህ ላይ 18 ጊዜ like አደርጋለሁ። እንዴት ነው አሰራሩ ላላችሁ ነው። አሰራሩ በጣም ቀላል ነው። Like ማድረግ ብቻ ነው። እንደምታዩት አሁን እኔ አንድ ብዬ like አደርጋለሁ። አንድ፣ ሁለት፣ እንደዛ አድርጌ 18 እስከሚሞላ እነካዋለሁ ማለት ነው። ይኸው አሁን እንግዲህ 18 like አደረኩ ማለት ነው። እናንተ 18 ጊዜ ወይም ደግሞ የተሰጣችሁን ደረጃ like አድርጋችሁ ስጨርሱ በራሱ ጊዜ full ይላችኋል ማለት ነው። ይኸው የኔ አሁን እዚህ ላይ ጨርሻለኝ፣ 18 ጊዜ ሞልቻለሁ። አሁን እዚህ ላይ 18 ጊዜ like ካረኩ በኋላ ስንት ብር ነው የሰጠኝ የሚለውን ደግሞ እዚህ ላይ ያሳያችኋለሁ ማለት ነው። ቅድም እንግዲህ 2804 ብር ነው የነበረኝ። አሁን ደግሞ ስንት እንደሆነ እንግዲህ እዩ ማለት ነው። 3110 ብር ሆነ። ምክንያቱም 306 ብር በቀን ይቆጥርልኛል ይህን ስነካ ማለት ነው። ይኸው እንደምታዩት 3110 ብር ሆነ ማለት ነው። እንደዚህ አድርጋችሁ እናንተ ተማምናችሁበት ማለት ነው። እዚህ ጋር የምትገቡበትን ብር እራሳችሁ መምረጥ ትችላላችሁ። ማለቴ በ3,000 ብርም፣ በ1,000 ብርም፣ በ10,000 ብርም፣ በ30,000 ብርም እያለ ይቀጥላል። እናንተ ደግሞ በምትፈልጉት መጠን ገብታችሁ check ማድረግ ትችላላችሁ ማለት ነው። ምክንያቱም አንዳንዶቹ አይ ከፍለን ባይቆጥርስ ምናምን ባይቀበለንስ የምትሉ ስላላችሁ ማለት ነው። እኔ የራሴን ተሞክሮ፣ እኔ ራሴ የጠቀመኝን ነው ላሳውቃችሁ የፈለግኩት ማለት ነው። በቀጣይ ደግሞ እንግዲህ የባንክ account እንዴት ሞልታችሁ ወደ account ኣችሁ ብሩን እንደምትልኩ አሁንም ይሄንን አሁንም ወደ account ስልክ አሁንም ድጋሚ ቪዲዮ ሰራላችኋለሁ።